ሰላም ሰላም፣ ውድና የተከበራችሁ የሁለገብ ሜላት YouTube channel ተከታታዮች ቤተሰቦቼ እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? እንዴት ናችሁ? ሰላማችሁ በያላችሁበት ሰላም ብዝት ትርፍርፍ ይበል እያልኩኝ በተለመደው ሰዓት መጥቻለሁ ማለት ነው። ቤተሰቦቼ ለቻናል አዲስ የሆናችሁ ቻናሉን subscribe፣ like እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁ። እንዲሁ ነባሮቹ like እና comment እያደረጋችሁ አብራችሁ እንድትቆዩ ስንል በአክብሮት እንጋብዛችኋለን። አዳዲስ ቪዲዮዎች ይዘንበት የምንቀርብበት ቻናል ነው። ቻናሉን subscribe እያደረጋችሁ ቤተሰብ ሁኑ፣ አብረን እንደግ እላለሁኝ። እንግዲህ ዛሬ የመጣሁበትን ርዕስ ወይም የመጣሁበትን ማወራውን ያዘጋጀነውን ቪዲዮ እንጀምራለን ማለት ነው። በአክብሮት እንድታዳምጡን ስንል በአክብሮት ጋብዝናችኋል ማለት ነው። አዳምጡን። አንዳንዴ ማለት አሁን በሀገራችን ባለው ችግር የተነሳ ምንድን ነው ነገሩ ፍቅር ፍቅር በዛ የሚባል ነገር እያየሁ ነው። ምክንያቱም ያው ጊዜው የሀዘን ጊዜ ቢሆንም ግን ደግሞ ያለው ጊዜያዊ ሁኔታን ደግሞ ማውራትም ግድ ስለሆነ ነው። እዚህ ጋር እንግዲህ ዛሬ በሄለንና በማርቆስ ጉዳይ እኔ መጥቼ አውቃለሁ፣ ሰርቼ አውቃለሁ፣ እንዲህ ሰርቼ አላውቅም። ዛሬ የመጣሁት በእነሱ ጉዳይ ነው ማለት ነው። በእነሱ ጉዳይ ምን ለማለት ነው የመጣሁት? ሄለንና ማርቆስ እንግዲህ ከተለያዩ ሰንበትበት ብለዋል ማለት ነው። ወራታችን እያስቆጠሩ ነው። ግን ሆኖም እያለ ወራቶችን እያስቆጠሩ እያለን ቢሆንም ምክንያቱም እኔ እንጃ ብቻ አላቅም ምን እንደምላችሁ። ሄለን በጣም እየተከፋች ነው። ምክንያቱም የማርቆስ ደጋፊዎች ሄለንን እያስከፏት ነው። ለምንድን ነው የምታስከፏት? ለምንድን ነው ሰው አንድ ሰው ብቸኛ ሲሆን፣ አንድ ሰው ማለት ካጠገቡ አይዞህ ባይ፣ ካጠገቡ በቃ ጅሬ ሳይኖረው ሲቀር ያን ሰው ለማስከፋት ብቻ የምንሮጠው ለምንድን ነው? እናንተ ዛሬ ምንም አይናችሁን ያልገለጣችሁ፣ የራሳችሁ ማንነት የማይታያችሁ ለምንድን ነው እናንተ? ቆይ እስኪ እንደዚህ የምትሆኑበት ምክንያት ማለት ነው። በእውነት እኔ በጣም በቃ ይደብረኛል። ታውቃላችሁ፣ እንደዚህ አይነት ነገር ይደብረኛል። ስትፈርዱም ሰብአዊነት ያለው ፍርድ ብትፈርዱ ጥሩ ነው። እውነት ትክክለኛ የሆነ ፍርድ ብትፈርዱ ጥሩ ነው። ሄለን እንግዲህ ምንም ያደረገችው ነገር የለም ስላችሁ ምንም አታውቁም፣ በምን እንደተጣሉ፣ በምን እንደሆነ የተለያዩት፣ በምን እንደሆነ ዝም ብላችሁ እዚህ ጋር እየመጣችሁ ትፈርዳላችሁ። ልጁ ምን ሆነ? የራሱን life እየኖረ እኮ ነው። የፈለገውን ቪዲዮ እየሰራ ነው። ከወንድሞቹ ጋር እየኖረ ነው። እንደፈለገ እየሆነ ነው። እሷ ናት እየተጎዳች ያለችው እንደውም ማለት ነው ሄለን። እና ስለዚህ ጉዳቷን እንደ ጉዳቷ ሆኖ ጉዳቷን እንኳን እንዳታስታምበት እንዳትችልበት በውስጡ ያለው ህመም እንዳለ ሆኖ እየሄዳችሁ ለምንድን ነው የምታሳቅቋት? ለምንድን ነው የምትሰድቧት? እሱ በአንቺ ምክንያት፣ አንቺ ነሽ እንደዚህ ያደረግሽው፣ በአንቺ ምክንያት እየተሰቃየ፣ በአንቺ ምክንያት። ዛሬ ግን ወጥቶ እንትን ሰጥቷል ማለት ነው። እሱ መልስ ሰጥቷል። በቃ በአንቺ ምክንያት፣ በአንተ ምክንያት እያላችሁ አታሳቁን። እኛ አብረን ሁነን ቪዲዮ ሰርተንላችኋል። በቃ ከአሁን በኋላ አብረን ቪዲዮ እንደማንሰራ፣ ከአሁን በኋላ አብረን መሆን እንደማንችል እግዚአብሔር ከላይ ምሕረትን አውርዶ በቃ የእሱ ፍቃድ ካልሆነ በስተቀር በሰው ዘንድ በፍጹም የማይቻል ነው ብለን ነግረናችኋል። ለምንድን ነው ዛሬም ህይወታችንን የምትበጠብጡት ብሎ ወጥቶ ተናግሯል። ዛሬም ማርቆስ ማለት ነው። ግን አሁንም ቢሆን የማሰማላችሁ እኔ በተለይ እንደው እኔ በዚህ አረብ ሀገር የምትኖሩ እህቶች ሁላችንም ሳይሆን በእናንተ እኛም አብረን የምንጠቆራለን። በእናንተ እኛ አንገታችንን ደፍተን የምንኖረው በእናንተ ሆይ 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 በምትሉት እየሰራችሁ እንዲሁም ለ YouTuber ለምታቀብሉት በእናንተ ጋር እኛም አብረን ተደምረን የአረብ ሀገር ሴት እየተባልን ነው። ዛሬ ስማችን የሚጠፋው የአረብ ሀገር ሴት ህዳ ወንድ ጠይቃ ገባች፣ የአረብ ሀገር ሴት እንደዚህ ያደረገች ይባላል። ሁሉም የአረብ ሀገር ሴት አንድ አይነት ሆኖ ይታያል። ገብቷችኋል? አንዲቷ ባጠፋችው፣ አንዲቷ ባደረገችው ነገር ሌሎቻችንም አብረን በቃ ተጨፍልቀን የአረብ ሀገር ሴት ተብለን እንጠራለን ማለት ነው። አንዱ ከትናንት ወዲያ ምን ሲል እንደሰማሁት ታውቃላችሁ? ቲክቶክ ላይ ነው። የመከላከያ ሰራዊት ነው። በቃ ማለት ይገባል ላይ በምናምን ይገባል እና guest ያስገባል፣ ያወራል። ስለዚህ አንድ እህታችንን አስገብቶ እያወሩ ነበር እና ያንተ የሴት ምርጫ ማለት ምርጫህ ምን አይነት ሴት ናት ትለዋለች። ምን አይነት ሴት ናት ምርጫዬ? እኔ ቀይ ሴት ናት ምርጫዬ ይላል። ቀይ ሴት ካልሆነች ማግባት አልፈልግም። ቀይ ሴት ካልሆነች፣ ጥቁር ሴት ካልሆነች ደግሞ ገንዘብ ካላት ነው ማገባት ይላል።
ገብቷችኋል? ከዛ ገንዘብ ካለላትስ፣ ጥቁር ሁና ገንዘብ ካለላትስ፣ ጥቁር አሁን ገንዘብ ጥቁር ሆኖ ገንዘብ ያለው አለ ምናምን ትላለች። እሷ ያው እየቀለደች ነው ታውቃላችሁ። ዛሬ ዘመን እኮ እግዚአብሔር ይስጣችሁ። በፊት እኛ ወንዶች ተጨንቀን ተጠበን ጠይቀን በቃ አለ አይደለ እኛ ብዙ ነገር መስዋዕትን ከፍለን ነበር አንድ ሴትን የምናገኛት። ዛሬ ግን ተገላቢጦሽ ሆኖ እናንተ ናችሁ የምትጠይቁን። እድሜ ለአረብ ሀገር ሴት አለ እዛው። እሷ ራሷ የአረብ ሀገር ሴት ናት ገብታ ገዝት የምታወራው። ሞራልን አይነካም ይሄ። እድሜ ለአረብ ሀገር ሴት። የአረብ ሀገር ሴት ጠይቃ ወንድ ነው የምታገባው። ሞት ይሻላል። ቆሜ አልቀርም እንዴ? ሞት ይሻለኛል። ማርያምን ሞት ይሻለኛል ወንድን ጠይቄ ካማገባ። እዚች ምድር ወንድ ሁሉ አልቋል ቢባል እኔ ጠይቄ ወንድን አላገባም። እንዴ ጠይቀኝ እንጂ ጠይቆ ያግባኝ፣ እንደ ወጉ እንደ ማረጉ ጠይቆ ያግባኝ እንጂ እንደ ሴትነቴ እንዴት ነው እኔ ራሴን ዝቅ አድርጌ እሱን ጠይቄ የማገባው? ጊዜው ተገላብጦ ይሄ ነገር እየሆነ ብቻ እኔን የሚያከብረኝ ብቻ ፈሪሃ እግዚአብሔር ያለው ይሁን እንጂ ገንዘቡ እኔ አረብ ሀገር የሰራሁት ይበቃናል ብላ ሄዳ ለወንድም ታስረክበዋለች። እንደዛ ስለምትሉ እኛ አሁን ላይ በብዛት ከአውሮፓ፣ ከአሜሪካ፣ ካናዳ የተለያየ ሀገር በሚኖሩ ከሌላዎቹ ሀገር ለአረብ ሀገር ነው እኛ በቃ ሁሉ ነገራችንን እንትን የምንለው። ምክንያቱም የአረብ ሀገር ሴት ጅል ስለሆነች ማለት ነው። ጅል ስላችሁ ሁላችንም አይደለንም፣ ሁላችንም አይደለንም፣ ሁላችንም አይደለንም። እና የአረብ ሀገር ሴት ሞኛ ሞኝ በቃ ተቸገረ ተባሉ ትሰጣለች። ዛሬ ደመወዟ ሳይደርስ እየተበደረች ነገ ጧት ደመወዜ ሲደርስ ትሰጣለሁ እያለች እየተበደረች የምትሰጣለች እኮ። ለተራበ ማብላት፣ ለተቸገረ ለታረዘ ማልበስ የነፍስ ዋጋ ነው እሱ። የነፍስ እንገዛበታለን። ግን normally ለሞላው ለደላው መንግስት የማይተኛበት አልጋ ላይ ድልቅ ብሎ የሚተኛ፣ ምን የመሰለ አልጋ የሚተኛ እየተንፈራሰሰ የእነሱን ቤት አሟሟቂ፣ ለራስሽ እንኳን አንድ ጭልፋ የሌለሽ የእነሱን ቤት አሟሟቂ ሆነሽ ያለሽ እህቴ ያለሽ። እኛ ተደምረን ከእናንተ ጋር እኩል የአረብ ሀገር ሴት ተብለን እንጠራለን ታዲያ። እና ሆኖም እያለ አሁንም ቢሆን ከተጎጂ ጎን አንዳንዴ ውሸታም እንጂ እውነታ የሚያወራ ሰው አይወደድም። በእውነት መንገድ የቆመ ሰው አይወደድም፣ ሐሰትን የሚያወራ እንጂ። ከማርቆስ ጎን ቆማችሁ ማርቆስ ውሸታም ነው እያልኩ አይደለም። እኔ በሁለታችሁ ያለውንም ነገር እማቀው ነገር የለኝም። ምክንያቱም እዚህ ጋር እሱ ጥፋተኛ ናት እሷ ጥፋተኛ ነው ብዬ ልፈርድ የመጣሁበት ምንም ምክንያት የለኝም። ግን እናንተ በአረብ ሀገር ያላችሁ ለምንድን ነው ሄለንን የምታሳቅቋት ለማለት ነው ዛሬ የመጣሁት። ለምንድን ነው የምታሳቅቋት? ለምንድን ነው? እሷ ጀግና ናት። በነገራችን ላይ አንዳንዴ እንዲሁ አይታችሁ physical ኡን ታውቃላችሁ፣ ራሱ መቋቋም ይችላል። አይ ሁሉን ነገር ምቅ አርጋ ይዛ እኮ ወጥታ ሚዲያ ላይ ያዙኝ ልቀቁኝ፣ ልታነቅ፣ ልገረዝ፣ ልሰቀል አላለችም። ድምጿን አጥፍታ ነው ቤተ ክርስቲያን ሄዳ ቤቷ ድምጿን አጥፍታ ነው። ከወንድሟ ውጭ ማንም የለም ከጎኑ የነበረ ማለት ነው። ጥፋተኛም ትሁን እሱም ጥፋተኛ ይሁን በሁለቱም ወገን ሆኖ አንድ ሆኖ ያላዳምጠው እስቲል የራሳቸው ቤተሰቦች እኮ ከስር መሰረቱ አያውቁም። እና የተንቢ ታውቁ እንደሆነ ማለት እንትን ትሉ እንደሆነ አሁን የተንቢ ተናግራለች። ስለዚህ እናንተ ለምንድን ነው ባልማታውቁት ነገር እየፈተፈታችሁ ሰውን ለማስቀየም? ከትናንት ወደ አንድ ወንድሜ ሲያለቅስ ነበረ፣ ታውቁታላችሁ ሁላችሁም። እና ልጅ ያለው ልጁን ይዞ ሲያለቅስ ባላደራው አግኝቶት ረድቶት ቤትም ተከራይቶለት ልጁን ይዞ እንዲኖር ልጁንም እየመገበ እንዲኖር አድርጎታል። አሁን በ comment ስር እየገቡ ዘመናዊ ለባኝ እንደዚህ እንደዚህ እያሉ ልጁን ሲያሳቅቁት ትናንትና ወዳ እውነት እንባ እየተናነቀው ጉሮሮ መናገር እስከሚያቅተው ድረስ ነው። እንደዚህ የምትሉ ለምንድን ነው? ለልጄ ስል ነው የለመንኩት። አዎ ለምኛለሁ፣ አዎ አልቅሻለሁ። ለልጄ ስል ነው የከፈልኩት መስዋዕት አጥቼ ለምኛለሁ። አዎ ያጣ ሰው እንጂ የሚለምን ያገኘ ሰው እኮ አይለምንም። ያለውም አለው። ስላጣ ነው ይሄ ልጅ እንደዛ ብሎ ያለቀሰው። ልጅ ይዞ ደግሞ መስራት ስላልቻለ ነው። እንደውም ጎበዝ ነው። የእናትም የአባትንም እንትን ይዞ ችሎ እንደዚህ አይነት ወንድ ጭራሹን እኮ እናንተ ወልዳችሁ ዞር ብሎ የማያይላችሁ አባቶች አሉ። ልጄ ለማለት ብቻ እንጂ አንድ ቀን እኮ ሕፃኑን የማያቅፍ ወንድ አለ። ታውቃላችሁ አይደል? ይሄ ግን በእናትንም የአባትንም እንትን ሸፍኖ ነው እንደዛ ልጁን እንትን ሲል የነበረው። እና ስለዚህ ሰውን እየገባችሁ ማሳቀቅ፣ የሆነ በደካማ ጎኑ እየገባችሁ ሰውን ወደ ታች እንትን ለማለት የምትጥሩት ነገርስ ለምንድን ነው? ምን ታገኛላችሁ እንዴ? ዛሬ ሄለን ስላለቀሰች፣ ሄለን ስለተከፋች፣ ሄለንን ስላስከፋችኋት፣ ስለሰደባችኋት እየሄዳችሁ በ comment አንቺ እንዲህ አንቺ እንዲህ እያላችሁ ይቺ ልጅ የሆነ ነገር ብትሆን እናንተ የምትጠቀሙት ነገር አላችሁ? እናንተ የምታገኙት ነገር አላችሁ? አንዳንዴ የሆነ ሰውን አስገድሎ ሰውን እንኳ የሆነ ነገር አድርጎ የሚጠቀመው ነገር ያለው ይመስለዋል። ሰው ግን ለራሱ የባሰ ችግር ላይና ጉዳት ላይ እየደረሰ ነው። የማይወጣበት ነገ ጠዋት የማይመለስበት ቦታ ላይ እየገባ ነው። እና ስለዚህ ቆም ብለን እናስብ ወገን፣ ቆም ብለን እናስብ። ምንም በሰው ላይ አንፍረድ፣ በእውነት አንፍረድ። አትፍረድ ይፈረድብሃል ነው። ብዙዎቻችሁ ሴቶች ናችሁ ደግሞ እንደዚህ የምታደርጉት ሴቶች ናችሁ። ሴት በሴትነቷ ትከበራለች። ተከበሩ እንዴ! ምን ነው ሄለን እንዴ? ምን ነው እናንተ? ኧረ ተው ተው፣ እውነት አታስከፏት፣ አታስከፏት። በእውነት ብዙ ነገር እያላችሁ የማታውቁትን እየዘባረቃችሁ አታስከፏት። ይችልሽ በቃ በቃ ይበቃችኋል። በእውነት ይበቃችኋል። አታስከፏት። ዛሬ ወጥቶ ተናግሯል እሱ በቃ መልስ ሰጥቷችኋል። ተውን ብሏል። እኔ እና እሷ ወደንና ፈቅደን ተነጋግረንበት የተለያየው በየቀኑ እየመጣችሁ እየቀሰቀሳችሁ ቁስላችን ሌላ አዲስ ቁስል አታድርጉብን፣ ተውን ብሏል ዛሬ። ስለዚህ ተዋቸው፣ ተዋቸው። ፈጣሪ ብሎት እንትን ካለ ሊታረቁ ይችላሉ። እንኳን አይደለም ስንት የትና የት ሀገር ሂደህ እንኳን በስንት ዓመት ተለያይተህ ሳትገናኝ በስልክ እንኳን ሳታወራ ተለያይተህ ኑረህ አንድ ላይ ተመልሰህ የምትኖርበት ነገር አለ እና የእነሱም ነገር እንግዲህ ከፈጣሪ ነው። ሁሉም ፈጣሪ ነው ሁሉን ማድረግ የሚችለው። ምናልባት ፈጣሪ ፈቅዶላቸው የጠፉት ጥፋት እንግዲህ ተራርመው ይቅር ተባብለው ምናልባት አንድ ላይ ሊሆኑ ይችላሉ። እንዲሁም ተለያይተውም ደግሞ ወይም ሊቀሩ ይችላሉ። ግን ምንድነው እናንተ ለምንድን ነው የምትፈተፍቱት? ለምንድን ነው በቃ የምታሽቃብጡት? አታሽቃብጡ፣ አታሽቃብጡ። በተለይ ቲክቶክ ላይ የምትወሉ ሴቶች፣ የሰው ስጋ እየበላችሁ የምትውሉ ሰዎች እውነት እውነቴን ነው። በቃ ከሌ እንዲት ናት፣ ከሌ እንዲህ ናት፣ ከሌ እንዲህ ናት። አሁን በፍቅር ጉዳይ ብዙ በቃ እየተብላላችሁ ነው። እንደምትብላሉ አውቀዋል እኮ ቻሉት። ብዙ ብዙ ነገር ይደርስባችኋል ብላለች ይታምቢ ማለት ነው። እና እነሱ የራሳቸውን አንዴ የእሱ ወገን ወደ እሱ የእሷ ወገን ወደ እሷ ለምን እነሱ ያውቃሉ ራሳቸውን። ተዋቸው በቃ። ተልባ ቢንጫጫ በአንድ ሙቀጫ አዳሚ ብትንጫጫ እነሱ ከተዋደዱና ከተፋቀዱ ልትገነጥላቸው ልትነጣጥሏቸው አትችሉም፣ አትችሉም። በቃ እንኳን አይደለም የሚዲያ ሰው እንደዚህ ምንም የማይታወቅ ቀርቶ አይታችኋል። ሮታ እናት አባቷ ስንት ነገር የከፈሉላትን ስንት ነገር ከፍለው አስተምረው እዚህ ያደረሷትን ስትል እንኳን እነሱን ያለመስማት ጥላቸው ነው የወጣችው። ፍቅር መጥፎ ነው። ፍቅር እውር ነው። ስለዚህ በእነሱ ጉዳይ አሁን ዝም ብላችሁ የማያገባችሁ። በነገራችን ላይ በሰው ላይ ስለተፈተፈተ የሚገኝ ነገር አለ እንዴ? የለም። እኔ ምንም የሚገኝ ነገር የለም። እውነት አየሁት እኮ ይህን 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 ሰውን ስላባላ ስላጣላ የምታገኘው ነገር የለም። ያገኛችሁት ነገር ካለ ንገሩኝ እስኪ። እውነት ይቅር ይበላችሁ መድኃኒዓለም። ኧረ ተው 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 ተው። ሄለንዬ አይክፋሽ፣ የኔ እህት አይክፋሽ። ብቸኛ ነኝ ብለሽ አይክፋሽ። እንደ ሺህ የሚቆጠር ወንድምሽ አለልሽ ካጠገብሽ አቅፎ የሚያጽናናሽ አይዞሽ የሚልሽ ክፋትሽን ክፋቱ አድርጎ ብሶትሽን ብሶቱ አድርጎ በአንቺ በቃ ምንም የማይደራደር ወንድም አለሽ፣ የሚያበረታሽ ተማሪ፣ ጠንካራ ሁኚ፣ ጠንክረሽ እንዲያይሽ የሚፈልግሽ ወንድም አለሽ። ስለዚህ ፈጣሪሽን እያመሰገንሽ ከወንድምሽ ጎን ሆነሽ አንቺም አንቺ ወንድምሽ በቂ ነው። ጓደኛ ቢበዛ ሌላ ችግር ነው የሚያመጣው። ወንድምሽ ይሻልሻል። ወንድምሽ ጋር እየተመካከርሽ የምታደርገውን ነገር አድርጊ። አትከፊ ነው አትከፊ። የ comment ን ወሬ ታያቸው በቃ አታንብቢላቸው፣ ወይም ዝጊ እንትንሽን inbox ሽን ዝጊው። Comment ኡ እንደዚህ የሚያቃጥልሽ የሚያናድድሽ የሚያበሳጭሽ ከሆነ comment ኡን ዝጊው፣ በቃ ዝጊው።
ራስሽን ወደ ራስሽ እስከምትመለሽ፣ በደንብ አድርገሽ treat እስከምታደርጊ ድረስ ዝጊው comment ኡን። በቃ comment ካላገኙ የታባቷ ሄዳ ትለፈልፋለች። ይሄ የምንለቀልቅበት እጇ ነገ ጧት ሂሳብ እንደሚታሰብበት አታውቅም። ዛሬ ግን አንቺ በርቺ፣ ብርቱ ሴት ሁኚ። ካሰብሽው ካለምሽው ካቀድሽው እንድትደርሺ መበርታት አለብሽ፣ መበርታት አለብሽ። ያለዛ ከንቱ ነው፣ የከንቱ ከንቱ ነው። የዚህ ዓለም ኑሮ የከንቱ ከንቱ ነው። እሺ ማሪ ሄለንዬ፣ መቼም ይሄ ቪዲዮ እንኳን አይደርስ፣ ምናልባት እንደ አጋጣሚ አድርሱላት፣ share share አድርጋችሁ ሄለንዬን አድርሱላት። አይዞሽ ማለት አንዳንዴ ከተከፋ ጎን ስትሆኑ ደስ ይላችኋል እና አይዞሽ ከጎንሽ ነን እኛ። ያው በሚዲያ ወጥተን ባንለፈልፍም እኔ መለፍለፍ፣ መናገር፣ መሳደብ አልወድም። በነገራችን ላይ ግን ታችኝ አዳምጣለሁ አዳምጣለሁ፣ የሆነ ጥሩ የሚወራበት ቦታም ሲሆን መጥፎም ቢሆን ስለምን ነው የሚያወሩት ብዬ አዳምጣለሁ። ግን ብዙ ነገር የሆነ ከሀሰተኛ የሆነ ዋሽተው የሚያድሩ የሆነ ሰውን የሰውን ስጋ ለመብላት ብቻ ቁጭ ብለው follow እየመጣ ሰው የሚያደርጋቸው ይመስላችኋል መሰለኝ።
እና follow በሌላ ቪዲዮ እስከምንገናኝ
Follow ምንም ችግር የለውም። Follow ታገኛላችሁ።
እሰናበታችኋለሁ። እህታችሁ ሜላት ነኝ። Like ማድረጋችሁ እንዳትረሱ፣ subscribe አድርጉ፣ ቤተሰብ ሁኑ። ብዙ የምንማማርባቸው ነገሮች ስላሉ እንማማራለን። መልካም ምሽት ይሆንላችሁ። Bye bye።